በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውዳሴ ማርያም ትርጉም ዘሠሉስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለምስጋና ሁለተኛ ለፍጥረት ሦስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በዕለተ ሰኑይ ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ። ውዳሴ በሠሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ይላታል። ቃለ ጸሐፊው ነው። እርሱ ግን አክሊለ ምክሕነ ብሎ ይጀምራል። አክሊለ ምክሕነ፣ አክሊል የወዲያኛው፣ ምክሕ የወዲህኛው፣ ወቀዳሚተ መድኃኒትነ ቀዳሚት የወዲህኛው፣ መድኃኒት የወዲያኛው፣ ወመሠረተ ንጽሕነ መሠረት የወዲያኛው፣ ንጽሕ የወዲህኛው። ኮነ በማርያም ድንግል፣ በማርያም ድንግል ሆነልን አለ። ማርያም ናት ሲል ነው። አንድም በዚህ ቀን ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለህም። ኢያሱም መድኃኒት ብትባልም የድኅነታችን መጀመሪያ መሆን አልተቻለህም። ኤልያስም ንጹሕ ድንግል ብትሆን ብትባል የንጽሕናችን መሠረት መሆን አልተቻለህም። የመመኪያችን ዘውድ የድኅነታችን መጀመሪያ የንጽሕናችን መሠረት ድንግል ማርያም ናት ሲል ነው። አንድም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ አኃዜ ዓለም በራሁ ኵሉ እኁዝ ውስተ እዴሁ ወመሠረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲል መሠረተ ዓለም የሚባል ጌታ በድንግል ማርያም ተገኘልን። ትላንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም። ከዋለ ካደረ በኋላ ስሙን ይጠሩታል። በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ተገኝታለችና፣ ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ ተገኝታለችና። አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሁና ተሰጥታለችና፣ ፍጻሜው ግን ለሰው ሁሉ ጸጋ ሁና ተሰጥታለችና። አንድም መርሕ ለመንግሥተ ሰማያት ማለት ነው። ምእመናንን መርታ ወደ ገነተ መንግሥተ ሰማያት አግብታለችና። አንድም ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እርሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማኅበረ መሃይምናን ወሕዝብ ተላእኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ ዘበዕብራይስጥ እንጂ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ። እንተ ወለደት ለነ መድኅነ፣ እንተ ወለደት ለነ ዘእግዚአብሔር ቃለ። መመኪያነቷን በቅጽል አመጣው። አካላዊ ቃልን በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ፣ እኛን ስለማዳን ሰው ሆነ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ፣ ሰውም ከሆነ በኋላ ፍጹም አምላክ ነው።
ሐራጥቃ ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ፣ ስለዚህ ነገር ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይል ወሊዶታ ዘኢይትነገር፣ ድንቅ የሚሆን የመውለዷ ስራ የማይመረመር ነው። የማይመረመር የመውለዷ ስራ ድንቅ ነው። ሰአሊ ለነ ቅድስት። በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ሀተታ እንደ ሰኞው። እስመ በፈቃዱ በእርሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስም ፈቃድ መጽአ ወአድኀነነ ሰው ሆኖ አዳነን። አንድም ሰው ሆኖ አድኖናልና መንክር ብለህ እሰር። መጽአ በኩርህ በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሁት ፍጥረት ነው አይፈጠር ቢሉ ወልድ እኔ እይዘዋለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህንም እመቦ ዘይቤ ተሐብዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ሊቁ በ11ኛው ግዘት አንስቶባቸዋል። እኒህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይቤሎ አኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተሐብዮ የሚል ጥሬ አገኘን ብለው ይህንን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት፣ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በድንግልና ጸንተሽ ብትገኝ ለአንቺ የተሰጠሽ ጸጋ ፍጹም ነው። ረከብኪ ሞገሰ በኀበ እግዚአብሔር፣ ረከብኪ ሞገሰ እግዚአብሔር ምስሌኪም ይለዋል። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕሪ ቢሆን ባለሟልነትን አግኝተሻልና፣ አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘኢይበጽሕ ዘኢይመጽእ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ታሪክ፦ ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሸበት። ከመንገዱ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ተዘርግቶ ንጉሥ በላይዋ ላይ ተቀምጦባት ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፍስሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ይኸውም ምሳሌ ነው። የወርቅ መሰላል የእመቤታችን፣ ድንጋይ የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም የዐርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ።
አንድም የድንጋዩ የታቦት ዘይት የሜሮን ምሳሌ፣ አንድም የያዕቆብ የቀሳውስት የዲያቆናት ድንጋዩ የአሕዛብ ዘይት ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ። ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ደግ መጽሐፍ ከሆነ ሳይተረጎም አይሄድምና እንዲህ አለ። ነደ እሳትም ያልሁት ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ታሪክ፦ ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል፣ ነበልባል ከሐመልማል ተዋሕዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ወገን ሁናችሁ ሂዱ ሲል ነው። ኢትፍርህ ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዲል። አንድም ሙሴ የምእመናን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላም ከዚያ ሲደርስ ሙሴ ፍታሕ ቶታነ አእሳኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጽንዕት ናትና አእሳነ ፍርሃትህን ከልብህ አርቅ ሲል ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። አንድም ፋል የሚባል ጥንቆላ ተምሮ ነበርና ይኸውም ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያርቁትምና ነበልባሉን ሐመልማሉ ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና፣ ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ወይም የሰውነት ምሳሌ ቅዱስ ቄርሎስ እንደመሰለው። አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ አእሳኒከ እምእገሪከ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናትና ከቤተ ክርስቲያን በጫማ መግባት አይገባም ሲል ጫማህን አውልቅ አለው። አንድም የትስብእትና የመለኮት ነገር ከሚነገርበት ቅዱስ ቦታ ቅድስት ቤተ ክርስቲያን በጫማ መግባት አይገባም ሲል። ወእሳተ መለኮቱ ኢያውዐየ ሥጋኪ፣ ባሕርየ መለኮቱ አላጠወለገሽም አላቃጠለሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት ገበሬ ያልጣረባት ያልጋረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ገራህት ሠሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። ካላየሁህማ ለምን ባለሟልህ ተባልኩ አለው። ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ ብሎታል። ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታይሃለሁ አለው። ሙሴ ማለት የዋህ ማለት ነውና ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል እንበለ ዘር ተወልጄ ኋላ በደብረ ታቦር መሥዋዕት ሁኜ በምቀርብበት ጊዜ እታይሃለሁ ሲል ነው። መምህር ኤስድሮስ ግን የብርት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብለዋል። አንድም ገራህተ አብርሃም አንቺ ነሽ እግዝእትየ ገራህቱ ለአብርሃም እንዲላት ያቺ በታች ይበቅልባታል፣ በላይ ቤት ይሰሩባታል፣ ዘር ይዘሩባታል። አንድም በዓተ ካዕበት ይላታል። እልፍኝ ከአዳራሽነት አላት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን አስከሬን የሚያኖሩባት ናት። እመቤታችን እናትነት ከድንግልና አስተባብራ ይዛ ተገኝታለችና። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሂዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ዮሴፍ እየጠፋ የከበረብሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደተቆለፈች ሳጥን ከነመክፈቻዋ ገዝቶ ወስዶ ቢከፍታት ዕንቁን አግኝቶባታል። ሳጥን የእመቤታችን፣ መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸውም መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም። ዘተጸውረ ወዘወለድኪዮ እስመ ተጸውረ እስመ ወለድኪዮ ብሎ ይገጥመዋል። ሰአሊ ለነ ቅድስት። በዕንቁ ከተመሰለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ወለሊሁ ተድላሆሙ ወለሊሁ ሀገሮሙ እንዲል። አንድም ሥጋዌውን ተልከው ለነቢያት የሚነግሩት መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኝ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና ሐሴቶሙ ለመላእክት አለ። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ካንቺ ከነፍስሽ ነፍስ ከሥጋሽ ሥጋ ነስቶ ካንቺ ጋራ አንድ ባሕርይ ሆነዋልና ተፈሥሒ ደስ ይበልሽ። አንድም እግዚአብሔር በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ደስ ይበልሽ። ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትጠራጠሪ እንደ ዘካርያስ ሳትጠራጠሪ አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወከፍዎ ወእለሰ ተወከፍዎ ወሀቦሙ ሥልጣነ እንዲል ፍሥሐ ኩሉ ዓለም ያለውን ለመልአክ ቢቀጥሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና ቃል ላለው ቢቀጽሉ ወነዋ ተወልደ ፍሥሐ ዘይከውን ለክሙ ለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም፣ ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም። ሐዋርያው ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ አለ። ሰአሊ ለነ ቅድስት። ሕያዋነ ዓለም ከፈጠረ፣ ሕያውን ዓለም ከፈጠረ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ ስስውኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማን ትሰመይ ወላዲተ ሰብእ ብሏታልና እሙነ አለው። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሥጋ እንጂ በመለኮት አትወልደውምና ማለት ከሷ አልተከፈለምና ሲል ነው። አኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል። አንድም ድሉተ ሲል ነው። በቅተሽ ብትገኚ ወላዲተ አምላክ ተብለሻልና። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ ወቅዱሰ እንዲል። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን የድኅነቷ መድኃኒት ተፈሥሒ ደስ ይበልሽ። ዘግይቶ ይከብሩ በልጅ ወድቆ ይነሡ በእጅ እንዲሉ፣ ይከብሩ በልጅ ወድቆ ይነሡ በእጅ እንዲሉ በሔዋን ሁሉም መናገር ነው። ከሁሉ አንዱ ሶሎሞን በዓለ አእምሮ ንጉሥ ነበረ። ኋላ መፍቀሬ አንስት ሆነ። ብዙ ኃጢአት ሠራ። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በኖህ፣ ከኖህ ወደ ያፌት፣ ወደ ካም አልሄደችም። በሴም አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅ አንድ ቀን ተዘርግተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳ ሲወርድ ሲዋረድ ከእሴይ፣ ከእሴይም ወደ ሰባቱ እቡዳን ወንድሞቹ አልሄደችም። በዳዊት አካል ተቀርጻለች። ከዳዊትም ከአንተም በሮብዓም ተቀርጻለች። ከእርሷም አምላክ ይወለዳል። የሮብዓም ወገኖች ጸልተው ተመቅኝተው ሰቅለው ይገድሉታል። እሊያንም የአርዳሜስ ወገኖች መጥተው በ40 ዘመን ያጠፏቸዋል ብሎ ከዚያ አይዞህ እስከዚህም እስከ ምጽአት ድረስ ያለውን ነግሮታል። እስከ ምጽአት ድረስ ያለውን ነገር ነግሮታል። አይዞህ እርሷን የጸነሰ እርሷን የወለደ ፍዳ የለበትም ብሎ ነግሮታል። የእርሷንማ አባቶች ስንቱንና ስንቱን ብሎ በእርሷ ተስፋ ያመነ በእርሷ ኪዳን የጸና ፍዳ የለበትም ብሎ ነግሮታል። አሁን እንዲህ ማለት ነው። ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፈጠሩን መናገር ነው። ተፈሥሒ እንተ እንተ አጥበውኪዮ ሐሊበ ለዘይሴስዮ ለኵሉ ፍጥረት፣ ፍጥረቱን ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን፣ የሕያዋን የጻድቃን እናታቸው ንዕድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሁነው የሚኖሩባት ማየ ገቦ ከእርሷ ከተገኘ ከጌታ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ለእርሷ መስጠቱ ነውና እሞሙ ለኵሎሙ ሕያዋን አለ። ናንቀዐዱ ኀቤኪ ትስአሊ በእንቲአነ፣ ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና። ኦ ድንግል ድንግል፣ ኦ ቅድስት ንዕድ ክብርት፣ ኦ ወላዲተ እግዚእ ጌታችንን የወለድሽው፣ እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ ድንቅ የሚያሰኝ ተዋሂዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችን ወደ አንቺ እንሰቅላለን። አንድም መንክር በአርያሙ የሚባል ጌታን በማኅፀንሽ አደረ። ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት ፈጣሬ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ሠናይ እንዲል 22ቱን ሥነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ መንክር ራእይ፣ በብዙ ኅብረተ መልክ፣ በብዙ ጾታ መልክ 22ቱን ሥነ ፍጥረት የፈጠረ። አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብት መንፈስ ቅዱስን በብዙ ጾታ እድል እድል የሚያድል የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነውና። ወበከመ ይደልዎ ይበቍዖ እንዲል ዕበይን ሥጋዌ ሲል ምን አለ ቢሉ ወአሰርገወ ዕበያሃ ለጥበብ እንዲል። አንድም ዕበዩ በብዙ መንክር ራእዩ በብዙ ወገን የተመሰለ በእሳት በፀሐይ በቀላይ የተመሰለ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረት ትንቢት የተነገረ ብዙ ኅብረ አምሳል የተመሰለ የእርሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽምእት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ በነቢያት ተነግሯልና። ኅብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር በአምሳለ ብእሲ ምካሕ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተመስሏልና። ሰአሊ ለነ ቅድስት። ሥጋዊውን በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና የወረደው የአብ አካላዊ ቃል፣ ወወሀበ ሕገ ለሙሴ፣ ለሙሴ ሕገ ኦሪትን የሠራ፣ ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወበነፋስ፣ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ አካላዊ ቃል። ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት፣ ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገስጽ አካላዊ ቃል። ወቀርኑ ይበልኅ እንዲል። ሰአሊ ለነ ቅድስት፣ ለምኝልንና። ውእቱኬ ዘወረደ ኀቤኪ፣ ወደ አንቺ የወረደው እርሱ ነዋ። ታሪክ፦ እስራኤል ከግብፅ ከወጡ በኋላ ሕዝቡን በእግረ ደብር ሌዋውያንን በመንፈቀ ደብር ሙሴ አሮንን በርዕሰ ደብር አድርጎ ሰባት የብርሃን መጋረጃ ጋርዶ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ ጋርዶ እንዲህ ባለ ግርማ ታይቷቸዋልና ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ እናንተን አጠፋችኋለሁ ሲል፣ ዛሬ ንጉሥ ከዳርቻ ከጋብቻ ለመጣ መከዳ ሰይፉን ተንተርሶ ጠርሙስ ቦሎንታውን ከራስጌ አሰቅሎ ኃያላኑን በግራ በቀኝ አቁሞ አርዕድ አንቀጠቅጥ የሚባል ግምጃ ልብስ ለብሶ እንዲታይ ለእኔ ብትገዛ እንዲህ ባለ ስልጣን ጠላትህን አጠፋልሃለሁ፣ ለእኔ ግን ባትገዛ አንተን አጠፋሃለሁ ሲል ይህም ምሳሌ ነው። እሳት የፈታሂነቱ፣ ነፋስ የመንቅሂነቱ፣ ጽልመት የርቀቱ ምሳሌ፣ ጭጋግ ዕበየ ልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሜሰል በደመናት እንዲል። ድምፀ ቃለ አቅርንት ሲና ወፅአት እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ እንዲል። ነፋስ የመንፈስ ቅዱስ፣ ጭጋግ ሰው ሲሆን አለመመርመሩ እንዘ ሰብእ መኑ ይክል ያአምሮ እንዲል። ድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። እምድኅረ ሲና ኮነ ድንጋፄ ወሀውክ ላዕለ አይሁድ እምኔኪ ኮነ ድንጋፄ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ ርኩሳን እንዲል። ኦ ደብር ነባቢት በትሕትና፣ ነባቢት በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና ብሎ ይገጥመዋል። ደብር አላት በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እርሷ አልተናገረችም። ከዚህ ሲለይ ደብር ነባቢት አላት። አንድም ነባቢት በትሕትና አላት። መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገለግላት ዘንድ አለች እንጂ እኔ ሁኜ አላለችምና። መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ፣ ሰውን የሚወድ ሰው የሚወደው ጌታ ሳይለወጥ ካንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ሥጋ ነባቤ ዘከመ አነ፣ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ነባቢ ይላል፣ እንደኛ በሚናገር ሥጋ የተፈጸመ ሆኖ። በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ጥበብን በሚገልጽ ሥጋዊን በሚፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር። ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም፣ አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ። ወያንብሮ ውስተ ሰማያት፣ በሰማያዊ ቦታ በሰማያዊ ማዕርግ ያኖረው ዘንድ። ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመው ቦታው ወደ ቀደመ ክብሩ ይመልሰው ዘንድ። በዕበየ ሣህሉ ወምሕረቱ፣ በቸርነቱ በይቅርታው ብዛት።
ሰአሊ ለነ ቅድስት። በቸርነቱ በይቅርታው ብዛት አዳምን ወደ ቀደመ ቦታው ከመለሰው ልጅሽ ጽንዕት በድንግልና ጸጋውን ክብሩን እንዳይነሳን ለምኝልን። ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግል ክብሯን ሊናገሩት አይቻልም። መናገርማ ምነዋ ለእርሷ እንደሚገባ አድርጎ መናገር የሚቻለው የለምን ሲል ነው። እስመ እግዚእ ኀረያ፣ ጌታ መርጧታልና፣ ቢመርጣትማ ምን ድንቅ ነዋ። አንዲት ምርጥ ሆና ተገኝታለችና። መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ፣ በመመርመር ገንዘብ በማድረግ የሚቀርበው በሌለው ብርሃን ባሕርይው አድሮ የሚኖር እርሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወለሊከ ብከ ተከደንከ እንዲል። ተጸውረ በከርሣ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል መልቶ መቁጠር ልማዱ ነውና። ከዚህ ሶሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኵሉ ሰብእ እንዲል 5 ቀን ከተረፈ ብሎ አሁንም 5 ቀን ከጎደለ ብሎ 9 ተስዓተ አውራኀ አለ። ዘይትረአይ ወዘኢይትዐወቅ ወለደቶ ማርያም እንዘ ድንግል ይእቲ። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር እርሱን ማኅተመ ድንግልናዋ ሳይለወጥ ወለደችው። ሰአሊ ለነ ቅድስት። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመር ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ዳንኤል ያየው ድንጋይ ዘተበትኮ እምደብር ነዋኅ ዘእንበለ እድ፣ እጅ ሳይነቅለው ከረጅም ተራራ የወረደ ዳንኤል ያየው ድንጋይ። ዘውእቱ ቃል ዘወፅአ እምኀበ አብ። ዘውእቱ እብን ያለውን ዘውእቱ ቃል ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ አለ። ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ። ዘር ምክንያት ሳይሆነው ከድንግል ተወልዶ ተወለደ፣ ተወልዶም አዳነን። ታሪክ። ናቡከደነጾር የሚባል ገናና ንጉሥ ነበረ። ከገናንነቱ የተነሳ ይህን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ ገዝቶ ነበር። አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ ቀጥሎ የሚነግሰው ደካማ ይሆን ኃይለኛን ይሆን? ባወቅሁ በወደድሁ ነበር አለ። ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብረት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እርሱ እርሱን ሲያይ እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያክል ነፋስ መጥቶ ሲበትነው ያያል። ቢደነግጥ ህልሙም ትርጓሜውም ጠፋው። በድርጎ የሚያኖራቸው ጠቢባን፣ ደሞዝ ከፍሎ የሚያኖራቸው ጠቢባን መፈክራነ ሕልም፣ ሕልም የሚተረጉሙ ነበሩት። ሕልም አይቼ ንባቡ ትርጓሜውም ጠፋብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን አታንስም፣ እኛ ከዮሴፍ አንበልጥም። ለዮሴፍ ነገረው ተረጎመለት። እኛም ንገረንና እንተርጉምልህ አሉት። ለእኔማ ጠፋብኝ፣ ይልቁንስ ጊዜው ሳያልፍ ንገሩኝ። ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከልቤ ይወጣል ይወርዳል፣ ይወጣል ይወርዳል።
አውቀዋለሁ አላቸው። ይህን ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉት። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው፣ አናገራቸው። ከሰው ለተለዩ ለመላእክት፣ ለሥላሴ፣ ለዳንኤል ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የእሊያስ ይሁን የእለ ዳንኤል ከሰው መለየታቸው እንደምነው ቢሉ በትምህርተ ነዋሪዎች ናቸውና፣ በትህርምት ነዋሪዎች ናቸውና። እንኪያስ በቅሎናችሁን አሰግራችሁ ፈረስናችሁን አጋልባችሁ ብሎ ወፃ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፈ ጃግሪ አለው፣ ወስደህ ፍጃቸው አለው። እነርሱም መካነ ምቅታል አላቸው ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ሲሄድ አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ንባቡም ትርጓሜውም ጠፍቶበት ንገሩኝ ቢላቸው ጠፍቶባቸው ፍጃቸው ብሎኝ ወስዳቸዋለሁ አለው። ደግ ሰውን ከመግደል አቁሞ ማነጋገር አይገባምና ተከትሎ ሄዶ ከዚያ ሲደርስ ተዋቸው፣ እኔ እነግረዋለሁ፣ ቀን ስጠኝ አለው። 3 ቀን ሰጠው። ከሰለስቱ ደቂቅ እንዲህ ያለ ነገር ተገኝቷልና እዘኑ ብሎ ይልክባቸዋል። ለዚያም በሦስተኛው ቀን ተገልጦላቸዋል። ለእርሱ ግን ዕለቱን ተገልጦለታል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሄዶ ንገሩኝ አለ። ከደቂቀ ፄዋ ወገን የንጉሥን ሕልሙን እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ትክልኑ ብልጣሶር አይድኦታ ሕልምየ ወፍካሬሁ አለው። እግዚአብሔር እንጂ የገለጸለት ይተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ብልጣሶር ማለት አመሃ ቤል ማለት ነው። ስማቸውን ለውጦ አውጥቶላቸዋል። አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚነግሰው ኃያል ይሆን ወይስ ደካማ ይሆን? ባወቅኩት በወደድኩ አልህ ብለህ ተመኘህ። ከዚህ በኋላ ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብረት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቁሞ አንተን አንተን ሲያይህ እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያክል ነፋስ መጥቶ ሲበትነው አላየህምን? አለው። አዎን አለው። እርሱም ዘወርቅ የተባልክ አንተ ነው፣ ወርቅ ከሁሉ በላይ ነውና አንተም ንጉሠ ነገሥት ነህና አንተን አንተን ቅሉ ሲያይ ማየትህ አንተን ነኝ ሲል ነው። አንገቱ ደረቱ የብር የተባለ ዳሮስ መንግስተ ሜዶን ነው። የብር ማዕርጉ ከወርቅ በታች ነው። ካንተ ቀጥሎ ንጉሠ ነገሥት የሚሆን እሱ ነው። ወገቡ የብርት የተባለ ቂሮስ መንግስት ፋርስ ነው። የብርት ማዕርጉ ከብር በታች ነው። ከዳሮስ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽር ነው። ብርት ሰባቱን ማዕድናት አንድ ያደርጋል። እሱ አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል የተባለ አራቱ ልጆቹ ናቸው። ልጅስ የለውም ፈላስፋ ነው ብሎ አራቱ ባሮቹ፣ ሁለቱ ደካሞች፣ ሁለቱ ኃያላን። ደካሞቹ ሰልፎስና ድማጥርያኖስ ኃያላኑ በጥሊሞስ አንጥያኮስ ናቸው። እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያክል ማየትህ ልዑል እግዚአብሔር ነው። ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጾልሃል። ነፋስ የስልጣነ እግዚአብሔር ምሳሌ ነው አለው። ትርጓሜውስ መልካም ነበረ። ነገር ግን ጌታ ሰው መሆኑ በመንግስተ ሮም ነው እንጂ መቼ በመንግስተ ጽር ነው? ወበመዋዕሊሆሙ ለእሉ ይመጽእ አምላከ ሰማይ ወምድር ይለዋልና ብሎ ራሱ የወርቅ የተባለ አንተ ነህ፣ አይለወጥም። አንገቱ ደረቱ የብር ዳሮስ መንግስተ የብር የዳሮስ መንግስት ነው፣ መንግስተ ሜዶን ነው። ቄሮስ መንግስተ ፋርስ ነው። ወገቡ የብረት የተባለ እስክንድር ንጉሰ ጽር ነው። ጭንና ጭኑ የብረት የተባለ መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ በመንግስተ ሮም ውስጥ የነገሱ እኩሉ ደካሞች እኩሉ ኃያላን ናቸው። እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያክል ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣነ እግዚአብሔር ምሳሌ። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሶስቱ ሰማያት ያሉ መላእክት ጭንና ጭኑ የብርት በአየር ያሉ አጋንንት እግርና እግሩ የብረትና የሸክላ ቅልቅል ምስል ደቂቀ አዳምና ልቡሳነ ሥጋ አጋንንት እጅ ሳይፈነቅለው ከረዥም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያክል ማየቱ ሥጋ አምላክ ሆኖ እነዚህን ሁሉ ለመግዛቱ ምሳሌ ነው፣ የስልጣነ እግዚአብሔር ምሳሌ ነው ብለው ተርጉመዋል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና እመቤታችን ክብሩን እንዳይነሳን ለምኝልን። ኮንኪ ዐጽቀ ንጹሐ ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ስሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ታሪክ። ለኤርምያስ አቤሜሌክ ባሮክ የሚባሉ ደቀ መዛሙርት ነበሩት። የምድያምም ሰዎች ናቸው። የፄዋዌውን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ ቢደርስ ቢደርስ አቤሜሌክን ለድውያን የምንቀባው ዐጽቀ በለስ አምጣ ብለህ ላከው። ባሮክንም መቃብረ ነገሥት አስጠብቀው አለው። እንዳለው አደረገ። በዚያ ሌሊት እስራኤል ተማርከው ወረዱ። አቤሜሌክ ዐጽቀ በለስን ቆርጦ በመሶበ ወርቅ አድርጎ ይዞ ሲሄድ ከጥላ አረፈ። ወዲያው እንቅልፍ እንቅልፍ አለውና ተኛ። 66 ዓመት ወይም 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ከተኛበት ሰዓት እልፍ ብሎ አገኘው። ዘግይቻለሁ መምህሬ ይቆጣኛል ብሎ መንገድ ጀመረ። አገሩ ተፈቶ መንገዱ ጠፍቶ ለመሄድ ቸገረው። እንቅልፉ ባይለቀኝ ነውን ወይስ አእምሮዬን ተለይቶኛል ብሎ ቁሞ ሲመለከት አንድ ሰው ከተራራ ላይ አየ። ሰውስ በ66 ዘመን አይገኝም፣ መልአክ ነው እንጂ። በአምሳለ አረጋዊ ወይም በአዛውንት ምሳሌ ታየው። ከዚያ ሂዶ አይቴ ሀለው ኤርምያስ ወአኀውየ አለው። አንተኑ ነግድ ለኢየሩሳሌም፣ ለኢየሩሳሌም አንተ እንግዳ ነህን? እንግዳ ሰው ነህን? አለው።
እለ ኤርምያስ ያሉ ባቢሎን በስደት ኢየሩሳሌም ከጠፋች 66 ዓመት ሁኗታል አለው። ኦሪት አክብር ገጸ አረጋዊ ብላኛለች እንጂ ይህ ጅጁ ወይም የጃጀ ባልሁህ ነበር። ለድውያን የምቀባው አዝቀ በለስ ቆርጠህ አምጣልኝ ብሎ መምህሬ ልኮኝ ደሟ ይንጠበጠባል፣ ቅጠሏ አልጠወለገም። እነሆ አለው። እስኪ ክፈታት አለው። ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተን ከመከራው ሰውሮህ ነው እንጂ ሲልክህ ወራቱ ምን ነበረ አለው። ወርሃ ጽጌ ቢለው ወርሃ ዘር ሆኖብሃል ይለዋል። ወርሃ ዘር ነው ቢለው ወርሃ ጽጌ ሆኖብሃል ይለዋል። ከዚህ በኋላ ና ከወንድምህ ላገናኝህ ብሎ ወስዶ አገናኘው። ሁለቱም ተያይዘው ቀኖና ቢገቡ ለሚጠት 4 ዓመት እንደቀረው ለመመለስ ማለታችን ነው። ለሚጠት 4 ዓመት እንደቀረው ተገልጾላቸው ያን በወረቀት ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር ወይም አሞራ መጣ። ወረቀቱንና አዝቀ በለሱን አድርገው ካንገቱ አስረው ሰደዱለት። ኤርምያስ ሰው ሙቶበት ከንጉሥ ተሰናብቶ መቃብር ሊያስቀብር ሲሄድ ከፈረሰ ግንብ አጠገብ አስከሬኑን አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ በሰው አንደበት ጠርቶ ጣለለት። ወዲያው ነገሩን እንዲረዳለት ወኬዶ በእግሩ ለምውት ይላል። በእግሩ ተረግጦ ምውቱን አስነስቶታል። ያም ተነስቶ በወረቀቱ ያለውን መስክሮ ተመልሶ አርፏል። ያቺ 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባኢ ሳይደርስባት ተገኝታለችና። ወበከመ ነፋሕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳይኪ እንዲል። አንድም ወለተ ንጽሕት ወለተ ንጽሐት ሲል ነው። የልደታ ትርጓሜ። ወሙዳየ አሚን ሙዳይ እርሷን አሚን ልጇ ኢየሱስ ክርስቶስን በውእቱ አሚን እንዲለው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ የአባቶቻችን የቀናች ሃይማኖታቸው። ኦ ንጽሕት ወላዲተ አምላክ አምላክን የወለድሽ ንጽሕት ድንግል ኅትምት በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኝ ወለድኪ ለነ ቃለ አብ አካላዊ ቃልን ወለድሽልን። ኢየሱስ ክርስቶስ መጽአ ለመድኃኒትነ ኢየሱስ ክርስቶስ እኛን ስለማዳን ሰው ሆኗልና። ሰአሊ ለነ ቅድስት እኛን ስለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። እንተ አንቲ እሙ ለብርሃን ክብርት ወላዲተ እግዚእ የከበርሽ አምላክን የወለድሽ የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል ዘኢይትረአይ የማይመረመር ቃልን የወለድሽው እምድኅረ ወለድኪ ኪያሁ ነበርኪ በድንግልና እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በስብሐት ወበባርኮት ያዐብዩኪ በአፍአ በውስጥ በሥጋ በነፍስ ያከብሩሻል ያገኑሻል። ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይ ልሳን ዘኢይክል ነቢበ ዘይትነገር በእንቲአኪ ብኪም ይላል። ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችን እንደምን ጸነስሽው፣ እንደምን ወለድሽው ንገሪን አሏት።
እንግዲያስ ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበረች። ቀኝ አጽፉን ወይም ክንፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ አጽፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ። እርሷ ለበቃችው ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብቻ መውለዱን ቀምሶ አቀመሰኝ፣ ቅድመ ዓለም ያለ እናት ተወልዶ ብቻ መወለድን ቀምሶ አቀመሰኝ፣ ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለዋል። ኦ ድንግል ንጽሕት እሙ ለቃለ አብ፣ የአካላዊ ቃል እናቱ ንጽሕት ድንግል፣ ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ለንጉሥ ማደሪያ ሆንሽ፣ እሱ ይሸከማቸዋል እንጂ ይሸከሙታልን? አኃዜ ዓለም በራሁ ኵሉ እኁዝ ውስተ እዴሁ መሠረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲለው በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀድሱት በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ መሸከምስ እሱ ነው የሚሸከማቸው። ናስተበፅዕ ዕበየኪ ኦ ቡርክት ንእድት ክብርት፣ ክብርሽን ገናንነትሽን እጹብ እጹብ ድንቅ ድንቅ እያልን እናመሰግንሻለን። ወንዘከር ስመኪ በኵሉ ትውልደ ትውልድ፣ ስምሽን በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራለን። ኵሉ አለ፣ ከዚያ የወጣ ትውልድ የለምና። ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የአካላዊ ቃል እናቱ መልካሟ ርግብ። አንድም ርግበ ኖኅ ያቺ ነትገ ማየ አይኅ ሐጸ ማየ አይኅ ስትል፣ ኀልቀ ማየ አይኅ ስትል ቆጽለ ዕፀ በለስን ዕፀ ዘይትን ይዛ ተገኝታለችና እመቤታችንም ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አላት። ሰሎሞን ርግብየ ርግብየ ይላታልና። አንድም በእርሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በእነዚያ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ ገድሎታል። ቀይሃን፣ ጸሊማን፣ ኮሳኩሳን የነቢያት የካህናት ምሳሌ ቀይሃን አላቸው፣ ደማቸውን ያፈሳሉና። ጸሊማን አላቸው፣ መከራቸው ጽኑ ነውና። ኮሳኩሳን አላቸው፣ ባለ ተስፋ ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲለው ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶት እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገድለውታልና። ሰአሊ ለነ ቅድስት። በርግብ ከተመሰለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ማርያም እም ወአመት እናትነት ከገረድነት ያለሽ አገናኝተሽ የያዝሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አእማተ ዲያብሎስ በተባለበት ወራት አእማተ እግዚአብሔር መባል ደስ ያሰኛልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት በክንድሽ፣ የያዝሽውን መላእክት ያመሰግኑታል። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም እየፈሩ ይሰግዱለታል። ወሱራፌል ዘእንበለ ጽርዓት፣ ሱራፌልም ሳያቋርጡ ይሰፍሑ ክነፊሆሙ፣ ክንፋቸውን ዘርግተው ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣ የክብር ባለቤት ይህ ነው ይላሉ። መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ፣ በቸርነቱ በይቅርታው ብዛት የሰውን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግናሉ። ታሪክ። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባኦት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይስዕሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ሁሉን ሁለቱም ክንፋቸው ወዲያና ወዲህ ያደርጋሉ አለ። ይህንንም ሊቁ ከመ ኢያዕውዮሙ እሳት በላዒ ብሎ ወስዶታል። ሐተታ። ይህ ያድናቸዋልን ቢሉ ትምህርተ ፍርሃት ነው። ሴቶችን ሕፃናትን እንመታቸዋለን ባሏቸው ጊዜ እጃቸውን ይጋርዳሉ። ያድናቸዋልን? ትምህርተ ፍርሃት ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ፊትህን ማየት አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይሸፍናሉ አለ። ከፊትህ መቆም አይቻለንም ሲሉ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ትምህርተ ተልእኮ። አንድም በመለኮቱ በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ። ባሕርይህን መመርመር አይቻለንም ሲሉ በሁለት ክንፋቸው እግራቸውን ይሸፍናሉ አለ። ባሕርይህን መረማመድ መተላለፍ አይቻለንም ሲሉ ሁለቱን ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ከአእምሮ ወደ አእምሮ ለመፍለሳቸው ወይም ለማለፋቸው። አንድም ሁለት ክንፋቸውን ወደ ላይ አድርገው ይታያሉ አለ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ ነው። ሁለት ክንፋቸውን ወደ ታች አድርገው ይታያሉ አለ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ አለ። ወዲያና ወዲህ ቢሉ አትገኝም ሲሉ ይህንንም በአርአያ ትምህርተ መስቀል ብሎ ሊቁ ወስዶታል። ሰአሊ ለነ ቅድስት። የሰውን ኃጢአት በቸርነቱ ብዛት ከሚያስተሰርይ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይለየን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢተረኵሰት በምንትኒ እምዘፈጠራ ድንግል በሥጋሃ ወድንግል በኅሊናሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢያጸኑ እስከ ጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ሌላ ሴት የለችምና። አይኑ አ ቢሆን አእምሮውን ለብዎውን ሳይብን ማለት ነው። አልፋው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላስ እንኳስ በሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። አረፍ አረፍ በሉና ቅዳሴ ማርያም ትርጉም እንጀምራለን ደግሞ።